No, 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 no፣ ዛሬ surprise አለኝ። ዛሬ በጣም surprise የሆንኩበት ነገር ልንገራችሁ። Wow! السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ በጣም ያስደመመኝ እና እናቴን ያስታወስኩበት ቀን ቢኖር ዛሬ ነው። ለምን እንደሆነ ታውቃላችሁ? ብቻ ሁላችንም አላህ ባለንበት ይጠብቀን፣ መልካም ሰዎችን ይግጠመን። ሁሉም ስደተኛ ነው እና ሁሉም ከአባት እናት የሚኖር የለም። እና ዛሬ ምን ገጠመኝ መሰላችሁ? ዛሬ እንደሚታወቀው አረቡ ዓለም አላቅም፣ ኢትዮጵያ ላይ በእርግጥ አረቡ ዓለም የእናቶች ቀን ነው ተብሎ ይከበራል። እና ሴትዮዬ ልጆች አሏት። ልጆቹ ኬክ አሰርተው ሊያመጡላት ነው። እና እሷ አሰበችና እንግዲህ እሷም እናቷ ብትኖር ትሰጥ ነበረ። እናቷ ስለሌለች ወይ ልጆቼ ሲሰጡኝ ታይና ሌላ ስሜት ይሰማታል ብላ አስባ ኬኩን አሰራች፣ ከልጆቹ አንድ ላይ ማለት ነው። ልጆቹ ሊያሰሩ ሲሄዱ አሰራችልኝ። ከዛ ይዘው ሲመጡ እኔ ምንም የማውቀው ነገር የለም። ኬኩን ይዘው መጡና ይሄንን አንቺ ለእናቴ ስጪ፣ እኛም ለእናታችን እንሰጣለን፣ አንቺም ለእናቴ ስጪ ይሉኛል። ለምን ብዬ ሌላ ነገር ውስጥ ገባሁኝ። ለምንድን ነው ምንድን ነው ይሄ ስላቸው ዛሬ የእናቶች ቀን ነው ይሉኛል ማለት ነው። ከዛ ለዛ ነው ምናምን ነገር አልኩና አልመሰለኝም። ከዛ ሴትዮዋ ጠራችኝ እና ለምን እናንተ አትሰጧትም ምናምን ነገር ስላቸው፣ ከዛ እሷ ደግሞ እኔ በሌላ አስቤ አይደለም፣ ልጆቼ ለእኔ ሲሰጡኝ አንቺም እናቴ አጠገቤ ብትኖር ኖሮ እኔም የሆነ ነገር እሰጣት ነበር ብለሽ ይሰማሻል ታስቢያለሽ ብዬ ነው። አሁን አንቺ ለእኔ ስጪኝ፣ እኔ እናትሽ አጠገብሽ ባትኖርም እኔ እናትሽ ነኝ፣ እንደ እናትሽ እይኝ አለችኝ ማለት ነው። በጣም በቃ ገረመኝ ለራሴ። ምን አይነት ሰው ነው እንደዚህ? ዛሬ የራሳችሁ ሰው በተጨካከነበት፣ የገዛ ወገናችሁ በተጨካከነበት፣ ባዳው ግን እንደዚህ በቃ በጣም በቃ ለራሴ ደስታ የሆነ በቃ ተሰማኝ። በጣም ደስ አለኝ። ይህንን እንኳን አስባ ይህንን ማድረጓ ሴትዮ በጣም በቃ የሆነ በቃ ሞራሌ ተነሳው ማለት ነው። ከዛ እሺ ብዬ ሰጠኋት ኬኩን ማለት ነው። ልክ ልጆቿ ሲሰጧት እኔም እንደ ልጆቿ ሆኜ ስሰጣት እኔ ነኝ የማጎርስሽ አለችኝ። ከዛ ኬክ ቀንሳ አጎርስሻለሁ ስትለኝ ለምን አልኳት። ያኔ ታውቃላችሁ ይከብዳል። ማዳሞቹን እንደዚህ ምግብ አንስተው እናንተን ማጉረስ ማለት ይከብዳል። ከዛ ለምን አልኳት። ለምንድን ነው አንቺ የምታጎርሽኝ ምናምን ነገር ስላት፣ ከዛ ምን አለችኝ? እኔ ይሄንን ሳጎርስሽ እናትሽ ብትሆን ነይ ልጄ ብላ ስለምታጎርስሽ እኔም እንደ እናትሽ ነኝ፣ ልብሽ ውስጥ አስቀምጪኝ፣ ይህንን ላጉርስሽ ልብሽ ውስጥ አስቀምጪኝ፣ እናት እናት ልምሰልሽ አለችኝ። ሱብሃነላህ። አንዳንዴ ወኪል ተወከልና አላህ የምንለው ነገር አለ። ወኪል ይከታላችኋል፣ ወኪል ይሰጣችኋል የሆነ ነገር ማለት ነው። እንግዲህ አስቡት የኛ ሰው እርስ በራሱ ዛሬ ሲተራረድ፣ ሲቀጣጠል፣ ሲደባደብ፣ ሲቆራረጥ እናያለን። ባዳው ግን እንደዚህ እቅፍ ድግፍ አድርጎ ሲይዛችሁ ምን አይነት ስሜት ነው የሚሰማው? በቃ በጣም በቃ በጣም የሆነ ስሜቴም ሞራሌ በጣም በቃ እንትን አለብኝና የደስታ ብዛት አለቀስኩኝ። ዛሬ ባህል እንደዚህ ሆነ፣ እንደዚህ የሰውን ፍቅር ይፈልጋል፣ እኛ ግን እርስ በራሳችን እንባላለን ብዬ በጣም በቃ እምባዬ መጣ፣ ተናነቀኝ። ከዛ ለምንድን ነው ስትለኝ አስበሽ ይህንን ስላረግሽልኝ ራሱ አላህ ጀዛሽን ይክፈልሽ፣ እኔ ግን ምንም አላሰብኩም ነበር እንደዚህ አይነት ነገር ምናምን አልኳት ማለት ነው። እና ውዶችዬ ይሄንን ነው የምላችሁ። በዛሬ በዚህ በተጨካከነ ጊዜ እንደዚህ አይነት ሰው ሲገጥማችሁ አላህን አመስግኑት።
አላህን ልታመሰግኑ ይገባል ማለት ነው። ሁላችሁም ስደት ላይ ያላችሁ እንደዚህ አይነት ማዳም አላህ ይስጣችሁ። እራበሽ፣ ጠማሽ፣ ደከመሽ፣ በረደሽ ብሎ የምትደግፍ ብላ የምትደግፍ ማዳም ሁላችሁንም ይስጣችሁ። እኔ ብዙ ቤት ቀያይራለሁ፣ ግን በቃ እንደዚች ሴትዮ አላየሁም። እኔ ሁሉም ጥሩ ናቸው አልሐምዱሊላህ። ያኔ ማንም ቤት በመጥፎ የወጣሁበት ቤት የለም፣ ግን የእሷ ለየት አለብኝ እና አልሐምዱሊላህ አለኩል ያህል። እና እናቴን አላስታወስኩም፣ እንደዚህ አሳልፍ ያለው እላችኋለሁ። ይህንንም አስባ ስላደረገችልኝ አላህ ጀዛዋን ይክፈላት። ዱዓ አርጉላት እስቲ የቻላችሁ። እንግዲህ ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉኝ። ለዛሬ የነበረኝን ይሄ ነበረ። ደስታዬን ላካፍላችሁ ነው የገባሁትና አሰላሙ አለይኩም ወራህመቱላሂ ወበረካቱ።